ለዘንድሮው የግብርና ልማት ስራዎች የሚያስፈልገው የአፈር ማዳበሪያ የግዢ ሂደት የተጀመረው ገና ከባለፈው ክረምት ወራት ጀምሮ መሆኑን የግብርና ሚኒስቴር ሲገልጽ ቆይቷል። ይህ ሊሆን የቻለው ደግሞ ባለፈው ዓመት አጋጥሞ ከነበረው የአፈር ማዳበሪያ አቅርቦትና የስርጭት እጥረት ትምህርት በመውሰድ ነው። እናም ባለፉት 9 ወራት ከውጭ ከተገዛው የአፈር ማዳበሪያ 11 ሚሊዮን ኩንታሉ ወደ ሀገር ውስጥ መግባቱን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል።
አምና በዚህ ጊዜ 5.1 ሚሊዮን ኩንታል ማዳበሪያ ነው ሀገር ውስጥ የገባው። Almost የ6 ሚሊዮን ኩንታል ማዳበሪያ ብልጫ አለው። አምና የገዛነው ማዳበሪያ 12.8 ነው እና ዘንድሮ የአምናው ጋራ ሊመሳሰል የሚችል መጠን ገና ሚያዝያ ላይ ማዳበሪያ ማቅረብ ችለናል። ለበልግ የሚያስፈልገውን፣ ለመስኖ የሚያስፈልገውን ማስገባት ብቻ ሳይሆን ቀድሞ ለሚዘሩ አካባቢዎች ማዳበሪያ ቀድሞ እንዲደርስ ከማድረግ አንጻር ትልቅ ስራ ተሰርቷል።
ከዚህ ቀደም በአፈር ማዳበሪያ ላይ ሕዝቡ ሲያነሳው የነበረውን ጥያቄ በሚፈታ መልኩ መሰራቱን የተናገሩት ሚኒስትሩ አሁንም ግን ቀሪ ስራዎች አሉ ብለዋል።
አንዳንድ ክልሎች ጋር በተለያዩ ምክንያቶች አሁንም አርሶ አደር ጋር ያልደረሰበት የተወሰነ የጸጥታ ጉዳዮች ሊኖሩ የሚችሉባቸው area ዎችም ሊኖሩ ይችላሉ። ስለዚህ አመራሩ፣ የክልል አመራሩ ርብርብ ማድረግ ያለበት አሁን ይህን የደረሰውን ማዳበሪያ ለአርሶ አደሩ በጊዜ የማድረስ ጉዳይ ነው። አንዳንዴ በሚዲያ ሰማለሁ የማዳበሪያ ዋጋ ያልተወሰነባቸው አካባቢዎች የሚል። እኛ ዘንድሮ ለመጀመሪያ ጊዜ የመጀመሪያው መርከብ ጅቡቲ የደረሰችው ጥቅምት ላይ ነው። ህዳር ላይ የማዳበሪያ ዋጋ ወስነናል እንደ ግብርና ሚኒስቴር። ይሄ ማለት እስከ ማዕከላዊ መጋዘን እኛ ያደረስንበትን የማዳበሪያ ዋጋ ወስነናል። ክልሎች ከዛ በኋላ local transport ን ጨምሮ ለአርሶ አደሩ ማድረስ ብቻ ነው።
በበጋ መስኖ ወደ 3 ሚሊዮን ሄክታር የሚጠጋ መሬት በዘር መሸፈን የተቻለ ሲሆን አሁን ላይ ምርት መሰብሰብ መጀመሩንም ተናግረዋል።
እስካሁን ከተሰበሰበው ውስጥ ወደ 75 ሚሊዮን ኩንታል ስንዴ በመስኖ መሰብሰብ ችለናል። ይሄ እንግዲህ ስንዴ ላይ በሁለቱም season ኦች ኢትዮጵያ ራሷን ችላ፣ የአገራዊ ፍጆታዋን ችላ ከዛም በላይ surplus ማምረት እንደምትችል ባለፈው ገልጸን በነበረው መሰረት ይሄ ሙሉ በሙሉ እያሳካን ያለ መሆኑን በዚሁ አጋጣሚ ለማንሳት ፈልጌ ነው።
በበጋ መስኖው ከስንዴ ልማት ባሻገር ገበያውን ሊያረጋጉ የሚችሉ አትክልትና ፍራፍሬ በስፋት መልማቱንና ወደ ገበያ መግባት መጀመራቸውንም ሚኒስትሩ ገልጸዋል። በምርጥ ዘር አቅርቦት በኩል የአርሶ አደሩን ፍላጎት መሰረት አድርጎ የማቅረብ አሁንም ችግሮች የሚታዩበት መሆኑን ጠቅሰዋል።
በአንዳንድ የዘር አይነቶች ላይ በቂ ዘር ያለባቸው ሁኔታዎች አሉ። በአንዳንድ ላይ ደግሞ አርሶ አደሩ ይሄኛው ዘር ቢቀርብ የሚልባቸው ሁኔታዎች አሉ። የእኛ ምክር ምንድን ነው? ሁሉም ዘር የተወሰነ ተለያይነት ቢኖረውም ቁጥር አንድ የሚፈልጉት ነገር ካልተገኘ ቁጥር ሁለት ቀጥሎ ያለውን አማራጭ፣ ቀጥሎ ያለውን አማራጭ። Actually አርሶ አደር መጨረሻ ካጣም የራሱን variety ነው የሚጠቀመውና local variety ዎችን። ስለዚህ ተደራሽ የሆኑትን የዘር አይነቶች የመጠቀም ጋር ትልቅ ስራ መሰራት አለበት።
ባለፉት 9 ወራት ወደ ውጭ ከተላኩ የግብርና ምርቶችም 1.9 ቢሊዮን ዶላር ገቢ መገኘቱን የግብርና ሚኒስትሩ ጠቁመዋል።